ሚስጥረ ስላሴ የሚባል ነገር አለ እና ሚስጥረ ስላሴ ነው አሉኝ ማለት ነው። እና
ሰላም አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቻችን ኢየሱስን ፈጣሪ ለማድረግ ስለ ሚስጥረ ስላሴ ነው የሚያነሱት። ባለ ኮሜንቷ ኢየሱስ ያለ ወንድ ፈቃድ ነው የተገኘው አምላክ ነው እያለች ነው። ወገናችን ያለ ወንድ ፈቃድ መገኘት አምላክ አያስብልም። አዳምም ሔዋንም ያለ ወንድ ፈቃድ ነው የተገኙት። ዕብራውያን ላይ ሄደሽ አንብቢ። መልከ ጼዴቅ የሚባል እናትም አባትም የሌለው ያለ ወንድ የተገኘ አለ። ኢየሱስም በለጠው። ኢየሱስ እንኳን እናት አለው። ስለዚህ ካለ ወንድ መገኘት አምላክ አያስብልም። ኢየሱስ ሙታንን አስነስቷል አምላክ ነው ላልሽውም ነገር ኢየሱስ ብቻ አይደለም ሙታንን ያስነሳው። ኤልሳ የሚባል ሰው በብሉይ ኪዳን ሙታን አስነስቷል። ሲቀጥል ኢየሱስ ተአምር አድርጓል አምላክ ነው ላልሽው ነገር አሁንም ተአምራት ማድረግ አምላክ አያስብልም። ሲቀጥል ተአምራትን እንዲያደርግ አምላክ እኮ ነው የፈቀደለት ኢየሱስ ክርስቶስን። ሐዋርያ 2:22 ላይ ሄደሽ ብታነቢ ኢየሱስ ያደረገው ተአምራት ሁሉ እግዚአብሔር እንደፈቀደለት ነው። ተግባብተናል። ስለዚህ ያመጣሽው ነገር ውድቅ ነው ማለት ነው። ሌላው ደግሞ ምንድን ነው ያልሽው? ኢየሱስ ክርስቶስ አልሞተም ላልሽው ነገር ኢየሱስ ክርስቶስ እኮ መጥቶ ይሞታል። አንደኛ ቆሮንቶስ 15:28 ላይ ተቀምጦልሻል። ሲመጣ ይሞታል። ስለዚህ ኢየሱስ ክርስቶስ ሟች ነው፣ ያው ነው ብለሽ መከራከር አትችይም። አምላክ ነው ማለትም አትችይም። እዚህ ጋር ማስቀምጥልሽ ነገር ምንድን ነው? በክርስትና ነብይ ምን እንደው አይታወቅም። የነቢያት አስተምሮ አይታወቅም። የነቢያት አስተምሮ ቢታወቅ ኖሮ ኢየሱስ ሙታን አስነሳ፣ ውሃን ወደ ወይን ቀየረ እየተባለ እንደ ተረት አይወራም ነበር። ምክንያቱም ነቢያቶች ተአምራት እንዲያደርጉ እግዚአብሔር የሚፈቅድላቸው በጊዜው ሕዝቡ አምኖ እንዲቀበላቸው ነው። ተግባብተናል። ስለዚህ ኢየሱስ ክርስቶስ ያደረገው ተአምራት አሁን ላይ ጥቅም የለውም። ጊዜው ያለፈበት ተአምራት ነው የሚባለው። ነቢያችን አለይሂ ሰላቱ ወሰላም ሞተዋል ላልሽው ነገር ሞት መሳለቂያ መሳቂያ ወይም ነውር አይደለም። ሞት ወደ አምላካችን የሚወስድ መሰላል ነው። ሁላችንም እንሞታለን። ማርያም ሞታለች፣ ኢየሱስም ለወደፊት ይሞታል። ሲቀጥል ነቢያችን ተአምራት አላደረጉም ላልሽው ነገር ነቢያችን በሐዲስ ተአምራት አድርገዋል። ተአምር ብሎ ማለት የሰው ልጅ የሚጠቅም ትምህርት ነው መሆን ያለበት። ነቢያችን አለይሂ ሰላቱ ወሰላም የነቢያት ቁንጮና መደምደሚያ ናቸው። የነቢያትን አስተምሮ በሙሉ ሰብስበው አስተምረዋል። የኢየሱስ ክርስቶስ ተአምራት አይጠቅምም። የነቢያችን ተአምራት ግን ይጠቅማል። የነቢያችን ተአምራት ምን እንደው ታውቂያለሽ? ለሰው ልጅ መብት መቆም፣ ሰብአዊነትን ማስተማር፣ የጥቁር መብት ማስከበር፣ ጥቁርም ነጩንም እኩል ነህ ብሎ ማስተማር፣ ሰዎች አልኮል እየጠጡ ህይወታቸውን እንዳይጎዱ ማስተማር፣ የሴትን፣ የህፃናትን፣ የየቲምን፣ የድሃን፣ የወንዱንም የአቅመ ደካማውን መብት ማስጠበቅ ይሄ ነው ተአምር ብሎ ማለት። የነቢያችን አለይሂ ሰላቱ ወሰላም ተአምር ምንድነው ታውቂያለሽ? እኛ ሂጃብ ለብሰን እንከበራለን። ይሄ አንዱ ተአምር ነው። ህያው ተአምር ይባላል። እስከ የውመል ቂያማ እስከ ትንሣኤ ድረስ እኛ ሙስሊሞች አልኮል ባለመጠጣት፣ ሂጃብ በመልበስ፣ ሰብአዊ መብትን በመማር ህያው ተአምር ባለቤቶች ነን። ቁርአን ለምሳሌ ማንም የበረዘው የለም። እኛ ብቻ ነን መለኮታዊ ትክክለኛ ቁርአን ያለን፣ ማንም ሃይማኖት የለውም። ስለዚህ ተአምሩ ብሎ ማለት ይሄ ነው። ነቢያችን አለይሂ ሰላቱ ወሰላም ለሰው ልጅ መብት ያስተማሩት እሳቸው ብቻ ናቸው። ተአምር ብሎ ማለት የሰው ልጅ የሚጠቅም መብት።
ውድ የእስልምና እምነት ተከታዮች እህት ወንድሞቼ፣ እግዚአብሔር አምላክ በምህረቱ በቸርነቱ እውነተኛ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን ቆያችሁ ወገናችን ትዕግስት፣ ሙስሊሞች ኑ ክርስቲያን ሁኑ እያልሽን ነው። በሚያሳዝን መልኩ ከአሁን በፊት ዋሽተሽ ለውሸትሽ መረጃ አምጪ ስንልሽ ምንም አይነት መረጃ አለመጣሽም። እየጠራሽን ያለሽው ወደ ውሸት ነው። እየጠራሽን ያለሽው እንዳንቺ ውሸታም እንድንሆን ነው። ተግባብተናል። አከሌም ሰለመች አከሌም ሰለመ የሚል ነገር ሚዲያ ላይ ስላየሽ እንደዚሁ ተበሳጭተሽ ነው ይሄን ቃል የተናገርሽው እንጂ አንቺ ውሸታም ነሽ። ሲቀጥል እግዚአብሔር አምላክ ስትይ ነበር። እግዚአብሔር አምላክ እያልሽ ያለሽው ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ ደግሞ እግዚአብሔር አምላክ አይደለም። እኔ እግዚአብሔር አምላክ ነኝ አላለም። ኢየሱስ ክርስቶስ የሰው ልጅ ነው። ምድር ላይ ሲኖር ኢየሱስ ክርስቶስ የሰው ልጅ ነኝ ብሏል። ሰዎችም የሰው ልጅ ብለውታል። ወደ ሰማይም ሲያርግ የሰው ልጅ ነው። ከሰማይም መልሶ ሲመጣ የሰው ልጅ ነው። አንቺ እንደምትይው የእግዚአብሔር አምላክ ቢሆን ኖሮ ምድር ላይ እያለ እኔ እግዚአብሔር አምላክ ነኝ ይል ነበር። ሰዎችም እግዚአብሔር አምላክ ነው ይሉት ነበር። ሲያርግም እግዚአብሔር አምላክ አረገ ይሉ ነበር። መልሶም ሲመጣ እግዚአብሔር አምላክ መጣ ይሉ ነበር። ስለዚህ አንቺ የምትይው የት ነው ያለው መጽሐፍ ቅዱስ ላይ እስኪ ያሳይን። ምክንያቱም ኢየሱስ ክርስቶስ ምድር ላይ ሲኖር እግዚአብሔር አምላክ አይደለም የሰው ልጅ ነው ብሏል። ምድር ላይ ሲኖር የሰው ልጅ ነው፣ ሲያርግም የሰው ልጅ ነው፣ ተመልሶም ሲመጣ የሰው ልጅ ነው። የአንቺ ኢየሱስ እግዚአብሔር አምላክ የተባለው የት አለ? ማቴዎስ 24 ላይ 31 ይላል፣ የሰማያትም ኃይላት ይናወጣሉ፣ በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል፣ በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅም በኃይልና በብዛት ክብር በሰማይ ደመና ሲመጣ ይታያል ይላል። ስለዚህ ኢየሱስ ክርስቶስ ሲመጣ የሰው ልጅ ነው። እግዚአብሔር አምላክ ነው ካልሽው እግዚአብሔር አምላክ ተመልሶ መጣ ለምን አልተባለም? እግዚአብሔር አምላክ ነው ካልሽው ሲያርግ ለምን እግዚአብሔር አምላክ አረገ ተብሎ አልተጻፈም? እግዚአብሔር አምላክ ነው ካልሽው ምድር ላይ ሲኖር ለምን ሰዎች እግዚአብሔር አምላክ ነህ አላሉትም? ለምን እሱ ራሱን የእግዚአብሔር አምላክ ነኝ አላለም? ስለዚህ ያልተጻፈ አታንብቢ። መጀመሪያ አንቺ እስኪ ከውሸትሽ ውጪ፣ አንቺ መጽሐፍ ቅዱስን ራሱ አንብበሽው አታውቂም። ከመጽሐፍ ቅዱስ ወጣ ስንል እስኪ እውነተኛ ለመሆን ሞክሪ፣ አትዋሺ።
እኔ አሁን ሀሳቤን ላስቀምጥላችሁ። ይሄ ጥቅስ የኢሳን አምላክነት ወይም ከአላህ ጋር የተካከለ እኩል ማንነት እንዳለው ያሳያል ነው የሙግት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን አንድ አስቂኝ ሙግት ተካሂዷል። ከነ ወንድም ሰይድ ጋር አሸናፊ የሚባል አንድ ኦርቶዶክስ ወገናችን በላይ ከቁርአን የኢየሱስን ፈጣሪነት አረጋግጣለሁ አለ። መረጃ ምንድን ነው ሲባል ሱረቱ ተውባ 31 ላይ አላህና ኢየሱስ የሚለው ጎን ለጎን ስለተጻፈ አላህና ኢየሱስ እኩል ፈጣሪ ናቸው ነው ያለው። ይሄ ነበር መረጃው። በጣም ነው ያልኩት ትናንትና አላህና ኢየሱስ ጎን ለጎን ስለተጻፉ አላህና ኢየሱስ እኩል ፈጣሪ ናቸው ነው የሚለው። ወገናችን አሸናፊ ከአሁን በፊት ከሱረቱል ፈትህ ቁጥር 9ን አምጥተህ ሙስሊሞች መሐመድን ያመልካሉ ብለህ ቀጥፈህ አጋለጬ፣ እንዲያውም ሱረቱል ፈትህ ቁጥር 9 ላይ ያለው በአላህና በመልእክተኛው እመኑ የሚለውን ከመጽሐፍ ቅዱስ ቁልጭ አድርጌ አሳይቼ አስረድቼ ነበር። ዛሬ ከስንት ወር በኋላ መልሰህ ትዋሻለህ። የወንድ ልጅም ጡር አለው፣ ያንተ ወንድነት ግን ጡር የለውም። በእውነት እንዴ እንዴት ብለህ ነው አላህና ኢየሱስ ጎን ለጎን ስለተጻፉ አላህና ኢየሱስ እኩል ፈጣሪ ናቸው የምትለው? ሲጀመር ሱረቱ ተውባ 31 ላይ ያለው አምላካችን አላህ ሱብሓነሁ ወተዓላ እነዚህ ነሷራዎች የሚባሉት ከአላህ ውጭ ቄሶችን መነኮሶችንና ኢየሱስን ይገዛሉ አለ እንጂ አላህና ኢየሱስ ጎን ለጎን ስለተጻፈ የኢየሱስን ፈጣሪነት ቁርአን ላይ አረጋግጣለሁ ብለህ ምኞት አትሙት። አሁን አንተ ሞራል ላይ ጠባሳ የተጣለበት ምንድን ነው? ገና ከህፃንነት ጀምረህ መጽሐፍ ቅዱስን ሳያነቡ እንዲሁ በተረት አሳደጉ፣ ኢየሱስ ፈጣሪ ነው ስትል ኖርክ። ነገር ግን ሰው ሲሰለጥን ማንበብ ሲጀምር ሙስሊሙ ማህበረሰብ መጽሐፍ ቅዱስን አንብቦ የኢየሱስን ሰውነት ሲያሳይህ አንተ ደግሞ ቁጭት አድሮብህ ከቁርአን የኢየሱስን ፈጣሪነት ልታሳይ ነው እንዴ? መጀመሪያ የራስህ መጽሐፍ ቅዱስ የኢየሱስ ክርስቶስን ፈጣሪነት ያስተምር። ኢየሱስ ክርስቶስ ፈጣሪ እንዳልሆነ መጽሐፍ ቅዱስ ላይ ሽታው የለም፣ በተአምር ሽታ የለም። ምክንያቱም መጽሐፍ ቅዱስ ታሪኩ መሰረቱ ስር መሰረቱ የአይሁዳውያኖች ነው። አይሁዳውያኖች በታሪክ ደግሞ ሰው የሆነ ፈጣሪ የላቸውም። ተግባብተናል። አሁን አንተ አላማህ ምንድን ነው? እንደዚህ በቃ እልክ የያዘህ ምንድን ነው? ወይ ሙስሊሞች መሐመድን ዓለይሂ ሰላቱ ወሰላምን ያመልካሉ፣ እነሱም ሰው ያመልካሉ። እኛ ኦርቶዶክሶች ብቻ ኢየሱስ የሚባለውን የማርያም ልጅ ፈጣሪ አድርገው ያዙ ከምንባል ሙስሊሞቹ መሐመድን ያመልካሉ፣ እኛም የማርያም ልጅ እናመልካለን ነው በቃ ፍላጎት። ወይም ሙስሊሞች ከመጽሐፍ ቅዱስ የኢየሱስን ሰውነት ስላረጋገጡ አንተ ደግሞ የኢየሱስን ፈጣሪነት ቁርአን ላይ ልታረጋግጥ፣ እንዲህ የሚባል ሞኝነት የለም። እንደ ወንድ ልጅ አንብብ። ሃይማኖት በእልክ አይደለም፣ ጭንቅላትህን እንዲሰራ አድርገው። እኔ በጣም ነው ስስቅ ያልኩት ትናንትና፣ ሳቄን ተቆጣጥሬ ነው በእንትን የሰራሁት ማለት ነው። ባለፈው ያጋለጥኩህን ላንብብላቸው እንደው አገር ጉድ ይበልህ በድጋሚ ማለት ነው። መጽሐፍ ቅዱስ ላይ ሁለተኛ ዜና 20:20 ላይ በእግዚአብሔርም እመኑ በነቢያቱም እመኑ ይላል። አንተ ቁርአን ላይ መተህ በአላህና በመልእክተኛው እመኑ የሚለውን መሐመድን ያመልካሉ ብለህ ስትቀጥፍ ነበር። ይህም ብቻ ሳይሆን ዮሐንስ ወንጌል ላይ በእግዚአብሔርም እመኑ በእኔም እመኑ አለ ኢየሱስ። ቀጣ
እኔ ግን የገረመኝ ኢትዮጵያ ውስጥ እንደዚህ አይነት እስላም እንዳለ አላውቅም ነበር። ለካ አባታቸው የሚያስተምራቸው ይሄንን ነው።
ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ቆያችሁ? ትናንትና በጎንደር የተጨፈጨፉት ሙስሊም እህት ወንድሞቻችን ከ53 በላይ እንደደረሱና በሆስፒታልም ታመው የተኙ አልፎም ተርፎም ከሆስፒታል እያባረሯቸው እንደሆነ በጣም በርካታ 500 የሚደርሱ እንደታሰሩ በግፍ ንብረታቸው እንዳለቀ በረሃብና በስደት ሜዳ ላይ እንደወደቁ የሚያሳይ ቪዲዮ አስቀምጬ ክርስቲያን ወገኖቻችን comment ላይ እሰይ ደግ አደረግን ያላችሁኝ በሚያሳዝን መልኩ አንዳንዶቹ ውሸት ነው እያላችሁ ነው። ውሸት ነው ላላችሁት ነው ሀሳብ የማስቀምጠው። እንግዲህ ጎንደር ላይ ኦርቶዶክሶች ሙስሊሞችን በሃይማኖት ተነስተው ገደሉ የሚባለው አሳፍሯችሁ ከሆነ ያለፈው አልፏል። ከአሁን በኋላ የሃይማኖት ጽንፍ አይኖርም። ማንም ሰው የፈለገውን ሃይማኖት ይከተል፣ የሃይማኖት ነጻነት ይኖራል። በሰላም እንኑር ትላላችሁ ብለን ነበር የጠበቅነው። እናንተ ግን ጥፋቱን እያድበሰበሳችሁ ነው። ገዳይ ጨፍጫፊ መባሉ አሳፍሯችኋል። ሰው በሰውኛ አስተሳሰቡ ካሰበ ጥፋቱን የሚያምን ነው። እናንተ ጥፋታችሁን እያመናችሁ አይደለም፣ በሚያሳዝን መልኩ ማለት ነው። ሌላው ኤልሳ የምትባይዋ ልጅ ቪዲዮ ሰርተሽ አይቻለሁኝ። ቴሌግራም ላይ ሙስሊሞች እንደዚህ እያደረጉ ነው፣ እንደዛ እያደረጉ ነው ያለሽው ነገር ቴሌግራሙ ያንቺ ቢሆንስ? አንቺ ራስሽ ቴሌግራም ሰርተሽ ሙስሊሞች እንዲህ ይላሉ ማለት ፈልገሽ ከሆነስ? ምክንያቱም ቄሶቹ እየዋሹ እኮ ነው አደባባይ ላይ። አንዱ የጎንደር ቄስ ወጥቶ ዩራኒየም የሚባል የጦር መሳሪያ ገዝተው ሙስሊሞቹ ጎንደር ሊያጠፉ ነው እያለ ሲቀደር ነበር።
ዩራኒየም የሚባለው የጦር መሳሪያ እንኳን ቱርክ ሊኖራት ሀያላን የሚባሉት ሀገራቶች ጥቂት ሀገራቶች ናቸው። ቄሱ ከዋሸ አንቺ የማትዋሽበት ምንም ምክንያት የለም። ዲያቆኑ አውሮፓ የሚኖሩ ሙስሊሞችን ይኸው አሸባሪ ናቸው፣ አዲስ አበባ ተደብቀዋል እያለ በአደባባይ እየዋሸ ነው። አንደኛው ደግሞ ሌላም ቄስ ነው፣ መምህር ነው የተባለውም እንደዚሁ በአደባባይ እየዋሸ ነው። አንቺ የማትዋሽበት ሌላ ምንም ነገር የለም። ስትፈልጉ ቄሱ ይዋሻል፣ ስትፈልጉ እናንተ ጽሁፍ እያዘጋጃችሁ ሙስሊሞች እንዲህ ናቸው አትበሉ። በሚገርም ሁኔታ ምን አይነት ስብዕና እንዳላችሁ ልረዳ አልቻልኩም። ሲቀጥል ሙስሊሙ ማህበረሰብ ሚዲያ ላይ ወጥቶ የቁጣ ንግግር ነው የተናገረው። ምክንያቱም ወንድሞቻችንን በጎንደር ሙስሊም ስለሆኑ ብቻ ገላችኋቸዋል፣ ጨፈጨፋችኋቸው እኮ የቀራችሁ የለም። በኮብልስቶን አናታችሁን ቀጥቅጣችሁ እባብ ይመስል መቃብር ቦታ ቦምብ ጥላችሁ ጨርሳችኋቸዋል። ሙስሊሙ ማህበረሰብ የሚያሰማውን ቁጣ የቁጣ ቃል እየያዛችሁ እየወጣችሁ ሙስሊም እንዴ ነው አትበሉ። እናንተ ናችሁ መግደል የጀመራችሁት። ታውቃላችሁ። እኔ እኮ ግርም የሚለኝ ማለት ነው ቢያንስ ወይ ጥፋታችሁን አታምኑ ወይ ራሳችሁ ተንኮሳችሁ ድረሱልን ያልነውን ቃል ለቁጣ የተነገረውን ቃል እያመጣችሁ ሙስሊሞች እንዲህ ይላሉ። ኤልሳ የምትባዩ ሙስሊም እንዲህ አለ ወይ ኢትዮጵያ ውስጥ እንዲህ አይነት ሙስሊም አለ ይላሽው መጽሐፍ ቅዱስሽ ምን እንደሚል አታውቂም? እግዚአብሔር ራሱ ሰይፉን ከደም የሚከለክል ይላል። እግዚአብሔር እኮ የእርጉዝ ሆድን የማይምር ሕፃናትን የማይምር እኮ ነው። ሕፃናትን እፈጠፍጣለሁ የእርጉዝን ሆድ እቀዳለሁ ይላል እኮ እግዚአብሔር እንዴ። ምንድን ነው መጽሐፈ ዜና ላይ 15:13 ላይ የእስራኤልን አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ ወይም ወንድ ሴትም ቢሆን ይገደል ይላል መጽሐፍ ቅዱስሽ። እግዚአብሔርን የሚያምን ይገደል እያለ አንቺ እኛ ላይ ጣት